እኛ ጋር ግን morally wrong ነው። እዚህ አንድ ሰው ሙሉ ራቆቱን እንደዚህ ተገላልጦ ሲሄድ morally ጥሩ ትክክል አይደለም ይሄ። ስለዚህ morality የሚባለው ነገር ከቦታ ቦታ ይለያያል። ታዲያ ይሄኛውን ጉዳይ እኛ objective morality ነው የምንከተለው። መጽሐፋችን እኛ ለሁሉም አምላካችን አላህ የሰጠን ቁርአን ያንን ስታንዳርድ ነው የምንከተለው። ምክንያቱም የትኛው ትክክል የትኛው ትክክል አይደለም የሚለው ነገር አላህ ራሱ ground ሰጥቶናል ብለን ነው እኛ objective morality ነው የምንከተለው፣ ያንን ነው የምንከተለው። ግን እዛ የቁርአን ህጎች ላይ ጥያቄ ያለን logical አይደለም የሚል ሰው ካለ እዛ ላይ ጥያቄ illogical የመሰለው ነገር መጠየቅ ይችላል። ግን እኛ ያንን ነው የምንከተለው። ግን ሰዎች morally እንትን አሁን ይሄ morality ን እንዴት እናድርግ ተባለ። አሁን morality character ነው ከተባለ ምን ማድረግ አለብኝ ምን ማድረግ የለብኝም የሚለው ነገር በሀገር ሀገር የሚለያይ ከሆነ ታዲያ ይሄንን እንዴት ማድረግ አለብን ሲሉ ethics የሚባለው ነገር መጣ። Ethics ማለት moral philosophy ነው። በቃ ይሄ የፍልስፍና morality ን በደንብ philosophize ስታደርጉት እና ደግሞ እንዴት መልካምና ጥሩን እንዴት መለየት እንችላለን የሚለውን የሚያጠና field ethics ሆነ። ከዛ ሰዎች መለየት አልቻሉም የትኛው ጥሩ የትኛው ስህተት መሆኑን። ያኔ በጣም ብዙ ነገር መጣ፣ ብዙ theory ዎች መጡ። በቃ አማራጭ አጡ። የትኛው ትክክል ነው የትኛው ትክክል አይደለም የሚለውን ለመለየት ግራ ሲገባቸው የተለያዩ theory ዎች ማምጣት ጀመሩ። አንዱ consequentialist theory ነው። Consequentialist theory ማለት ምን ማለት ነው? በቃ የሆነ act ስህተት ነው የምንለው result ኡ መጥፎ ከሆነ ብቻ ነው የሚል theory መጣ። በቃ መጥፎ ካልሆነ ችግር የለውም፣ በቃ የሚያመጣው result ትክክል ከሆነ ወይም ደግሞ መልካም ነገር የሚያመጣ ከሆነ በቃ ብናደርገውም ችግር የለውም የሚል ground መጣ። ይሄ ደግሞ limitation ኑ ምንድን ነው? ብዙ ነገሮች ትክክለኛነቱ ራሱ እንዴት መወሰን እንችላለን ነው። ትክክለኛነቱን ለብዙ ሰዎች ትክክል የሆነ ነገር ለእኛ ስህተት መሆኑ ሊታየን ይችላል። ሲቀጥል ደግሞ ሌላው drawback ምንድን ነው? ሁሉም ነገር ካደረግን በኋላ ነው result ኡ የምናውቀው። መጀመሪያ ለማወቅ አንችልም። Just አሁን እያንዳንዱ ነገር ለምሳሌ okay መጨረሻውን እኔ ከተባለ ሁሉም gay ወንድ ለወንድ እንዲጋቡ አድርገን ፈቅደንላቸው እንጠብቃለን እስከዛ ድረስ። ይሄም drawback ፈጠረ፣ drawback ፈጠረ። ከዛ ይልቅ ደግሞ deontology ነው እንደዛ አንድ ደግሞ እንትኑን ለምን sorry እንትን ምንድን ነበር utilitarianism፣ እሱ ደግሞ utility የሚለው ደግሞ መጣ። እነዚህ ደግሞ ምን አሉ? Maximum እንትን የሚያስገኝ ከሆነ pleasure እና happiness ን ደስታን ለብዙ ሰው የሚያስገኝ ከሆነ ትክክል ነው የሚል ሀሳብ አመጡ። በቃ ደስታን ካስገኘ ትክክል ነው የሚል ፍልስፍና መጣ። እነዚህን አሁን utilitarianism የሚከተል ሰው እንዴት አሁን አንድን ሴት የሆነ ወንድ እየደፈራት ልታስቆመው አትችልም። አሁን ይሄን ሰውዬ ምክንያቱም እንዴት ልታስቆመዋለህ? እሱ happiness ን maximize እያደረገ ነው፣ ደስታውን እያገኘ ነው። እሷ እየተጎዳች ነው። ግን ለእሷ አያገባውማ። እኔ እንትን ደስታዬን እያሳደግኩኝ ነው፣ እሷ እየተጎዳች ከሆነ እኔ ምን አገባኝ ነው። እንደዚህ አይነት drawback ፈጠረ። Happiness ለብዙ ሰው ኖሮ sad ደግሞ ለአብዛኛው ሊያስከትል ይችላል። ሌላ ሀሳብ መጣ። በጣም ብዙ theory ዎች መምጣት ጀመሩ። የትኞቹም ግን የ morality theory ዎች ሁሉም drawback አላቸው። በቃ ስህተት አላቸው ሁሉም ቦታ ላይ። የትኛውንም አንድ ሰው መጥቶ ይሄ ነገር morally wrong ነው ሲል የትኛው theory ወይም በየትኛው ground ብለን መጠየቅ አለብን። የትኛው ground የለውም። Ground አንዱ ላይ ሊገባ ነው የሚችለው፣ አንዱ theory ውስጥ ነው ሊገባ የሚችለው። እኔ ማምነው በዚህኛው ነው ብሎ ሊገባ ይችላል። እሺ በዛኛው ከገባ እዛ ላይ እንጠይቀዋለን። ስለዚህ morality አሁን ኢስላም ላይ መጥቶ ይሄ ነገር morally wrong ነው፣ ይሄ ነገር morally right ነው ሲሉ ከምን አንጻር የትኛውን መሰረት ላይ ቆመው የሚለውን ማጣራት ያስፈልጋል። የእነሱ ስሜታቸውን የሚከተሉት atheist ኦች ለዛ ነው ምን ground የሆነ እኛ ጋር ሲጠይቁ እንደዚህ እንደዚህ መሆን ለምን ይቻላል፣ እንደዚህ እንደዚህ መሆን ለምን አይቻልም ሲሉ መሰረት ይዘው አይደለም፣ መሰረት አለመያዛቸውን ለማሳየት ነው። እነ መሐመድ ሂጃብ just like ያደረገው ምንድነው? Okay እናንተ ጋር በምን ችግር አለው ከሆነ በምን ችግር አለውነት አካሄድ ከሆነ ታዲያስ የሰው ልጅ ለምንድነው ከእንስሳ ጋር ግንኙነት የማያደርገው ብላችሁ ስትጠይቋቸው respond የሚያደርጉት ምንም ችግር የለውም ነው። Just በቃ የሆነ መሰረት ያጣ ነገር ነው። Just መሰረት ያጣ ጉዳይ ሆኖ ነው የምናገኘውና በጣም ብዙ ነገር አለ። ኡስታዝ ቀጥል።
ስሚዝ ቀጥል። ስሚዝ።
ስሚዝ። የአይሻ ጋብቻ ነው መጀመሪያ የሚነሳው ነገራችን ላይ morality አንጻር ሲነሳ እቺ ጥያቄ አትቀርም። እቺን ጥያቄ መጀመሪያ ይሄ ነገር morally wrong
ከ morally አንጻር ከመሄዳችን በፊት አንድ ሰው መጥፎነትን ሊያውቅ አይችልም። ማለት የሆነ ለምሳሌ መስረቅ መጥፎ ነው አይደል?
መስረቅ መጥፎ መሆኑን በምን ያውቃል? ግን normally ፈጣሪ የለም ምንም የለም፣ ስለዚህ exist የሚያደርግ አካል የለም ብሎ ካመነ መስረቅ እንዴት ነው መጥፎ የሚሆነው? Proof አድርግ ስትለው እንዴት ነው የሚያደርገው? ግን okay መስረቅ ማለት በህግጋት ደረጃ መጥፎ ሊሆን ይችላል፣ መንግስት ምናምን ሊያስር ይችላል ይላል አይደለ?
አንዱ theory ዎች እንዴት ይላሉ መሰለህ፣ እነዛ ይሆናል መጥፎ እንደ ሰው hurt አድርጋል ብለው ሊዘጉ ይችላሉ። ለእነዛ theory ዎች አንጻር consequentialist ኦች የሆነ ነገር አደርግ፣ ግን ለ utilitarianism ለእነሱ አይሰራም። የሰረቀው ሰውዬ እኮ happiness አገኘ እኮ ደስተኛ ሆነ። የዛ አሁን ለእነሱ ትክክል። አሁን ይሄንን theory የሚከተሉ ሰዎችን ምንም ልታውቃቸው አትችልም። ሴት ቢደፍሩ፣ ዕቃ ቢዘርፉ፣ ምን ቢያደርጉ ስህተት ነው ብለህ ታስረዳቸው በጭራሽ አትችልም። አይሆንም። ቀጥል።
የኔ ጥያቄ ገብቶሃል? የኔ ጥያቄ እንደዛ ከሆነ ለምሳሌ በእያንዳንዱ ሀገር ይለያያል። ለምሳሌ okay መንግስት ያስርሃል ምናምን ምናምን ሊል ይችላል። ትክክል አይደለም። ትክክል አለመሆኑን proof ማድረግ አይችልም መስረቅ። ምክንያቱም አንድ ሰው ሲሰርቅ የሆነ ሰው እየተጎዳ ነው፣ somebody አይደለም፣ የሆነ አካል እየተጎዳ ነው። እሱ ግን ደስ ብሎታል፣ እየሰረቀ ነው፣ happiness ማግኘት ይፈልጋል፣ አገኘ። ስለዚህ ይሄ ሰውዬ ሲሰርቅ ማንንም መንግስት ያስራል ካልኩ እኮ መንግስትን የሚግባባ እስከሆነ ነው የኔ ጥያቄ ደግሞ ገብቶሃል አብዱልከሪም? አንዳንዴ ከመንግስት ጋር ሆኖ የሚሰርቁ አሉ። መንግስት ያስራል ልትል ትችላለህ። መንግስት ጋር ከተግባባስ ራሱ መንግስት ከሆነ ማን ነው የሚቀጣው? ማን ነው የሚቀጣው?
ትክክል
እ
ትክክል። ተግባሩ ራሱ ስህተት መሆኑን እንዴት ማሳየት ይቻላል? እሱ እኮ ነው ዋናው።
እንዴት ነው proof የሚደረገው? ይሄ ትክክል ነው በቃ ለሱ okay አይደለም መስረቅ ጥሩ አይደለም የሰው ብር ነው ምናምን እንዳትል ምን አገባኝ እኔ የሰው ብር ይልሃል። ለሱ ብር መጥቷል። ዓለም ላይ ያለ የትም ቦታ ሄጄ እዝናናበታለሁ፣ ብር አገኝበታለሁ፣ satisfaction ያገኛለሁ፣ ብር ካገኘሁኝ ደስታ አገኛለሁ ብሎ ያምናል። ለሱ መጥፎ የሚሆነው እንዴት ነው? መጥፎ አይደለም። ምክንያቱም ብር ያገኛል። ብር ማግኘቱ አይደለም በብሩ ብዙ ነገር ማግኘት ይችላል። ደስታ የሚባለውን ቁሳዊ ነገራቶች ማድረግ ይችላል። የትኛውም ሀገር ሄዶ መዝናናት ይችላል። ገብቶሃል? ለሱ እንዴት ነው መጥፎ የሚሆነው?
ያ ትክክል እኮ subjective morality የሚከተሉ ሰዎች
አይ ስትጠይቃቸው ትክክል አይደለም የሰው ጉዳት ነው ምናምን ይችላል። የሰው ጉዳት መሆኑ አይደለም ዋናው መጠቀሙ ነው።
አዎ ትክክል ነው እኮ።
መጠቀሙ ነው። በቃ ደስተኛ ነው።
Subjective morality የሚከተሉ አሁን እነሱ ናቸው እኮ አሁን የችግር ውስጥ የሚገቡት። እና እኛ የምንከተለው objective morality ነው። እኛ objectively አምላክ አላህ እንትን ያለን ያወጣልን ህግጋት ነው የምንከተለው። እዛ ህግጋት ላይ በቃ አንድ ሰው ሀሳቡ መስጠት ካለ ወይም illogical መስሎ ከተሰማው ሊያነሳ ይችላል። ግን እኛ objective ነው የምንከተለው። እነሱ ግን morality ን objective morality ማምጣት አይችሉም። የለም እኮ ሲጀመር objective morality በእነሱ ስሌት አድርገህ መሄድ አይችልም። የኛው ጥሩ ነው ያ መጥፎ ነው ለማለት አሁን አንተ እንዳልከው ምንም አይነት ground የለም። Ground ማንሳት አይችሉም። እና እነሱ እኮ አሁን እኛ እንትን ያለን ነገር ምንድን ነው፣ ከየትኛው የ morality ground ተነስተው ነው እኛ ጋር ጥያቄ ሲያነሱ የሚመጡት ነው። አሁን ግራ የሚገባኝ part እሱ ነው። ይሄ morally wrong ነው ብለህ ስትመጣ ከየትኛው በምን የትኛው መነጽር እያየው ነው morally wrong ሆኖ የሚታይ? አንድ ነገር morally ደግሞ right ነው እያልክ ያለው ምን ውስጥ ሆነ ነው? አንተ ምን ላይ ቆመህ ነው እኮ እሱ አሁን እሱ የትኛውን የ morality ground ይዞ ነው? ይሄ እኮ ነው ግራ የሚገባኝ part።
ስለዚህ ከዚህ አንጻር ስትለው wrong ነው በቃ ምንም ነገር።
ይሄ ትክክል
ስለዚህ ዓለም ላይ የሆነ የበታች የሆነ ሰው የሆነ አቅም የሌለው ሰው መኖር አይችልም። ምክንያቱም ማንም ሰው መጥቶ በጥፊ ሲመጣ እኔ ካስደሰተኝ አንተ መምታት ይልሃል። ምን ችግር አለው? አንዳንድ
የሚያስቀኝ አንድ እንትን የሚለው ይሄ ምንድን ነበር utilitarianism አለ። ይሄ utility የሚለው ደስታ እኮ ነው። እሱ እነሱ አሁን በዛ የሚያምኑት በቃ ethics morally አንድ ነገር morally ወይም ደግሞ morally ትክክል ነው ምናምን የምንለው ለአብዛኛው ሰው ደስታን ካስገኘ morally ትክክል ነው። ስለዚህ የሆነ ጎሳ ላይ ያሉ ሰዎች ይሄን ethics የሚከተሉ ከሆነ ተሰብስበው የሆነ ነገር በአጠቃላይ ዝርፍርፍርፍርፍ ቢያደርጉና ሰዎችን ቢገዳድሉ ለነሱ የሆነ happiness ከሰጣቸው morally ትክክል ነው ብለው ነው የሚያምኑት። ይሄ አንድ የ moral theory። Moral theory የሚፈጠረው በራሱ ground ስለሌለው ነው፣ መሰረት ስለሌለው አንዱ የራሱን ሀሳብ ይዞ ይገነጠላል፣ አንዱ የራሱን ሀሳብ ይዞ ይገነጠላል። ሁሉም ግን እንትን ችግር አለባቸው ጠቅላላ ነው። በጣም የሚገርም ነው። ከምን አንጻር ተነስተው ጥያቄ እንደሚያነሱ እኛ ጋር
አንድ ሰው 1 ቢሊዮን ሰው ቢገል በቃ hobby ው አንዳንድ ሰው አለ ደስ ብሎት ሰው መግደል የሚፈልግ የሚገል አረመኔ በቃ አደገኛ። ምን ታደርገዋለህ አንተ? ቀጥታ ሄደህ እስር ቤት ነው የምታስገባው አይደል? 1 ቢሊዮን ሰው ገሎ 1 ሚሊዮን ሰው ገሎ እስር ቤት ታስገባዋለህ። ምንድን ነው? እሺ አሁን እነሱ ከዛ ስትጠይቃቸው morally No፣ የሰው ልጅ መነካት የለበትም፣ ትክክል አይደለም፣ ጫፉን እንኳን መንካት የለብህም፣ ሰብአዊ መብት ነው ምናምን ይሉሃል። 1 ሚሊዮን ሰው ገደለ።
አዎ እሺ፣ capital punishment ና እንትኑን አብራራስ።
ስለዚህ ሰው
ማለት just የሆነ አሁን አንድ የሚከራከሩበት ነገር just የሆነ አንድ ሰው ሰውን ቢገልና እኛ ለምሳሌ ያ ሰው መገደል አለበት ብለን እናምናለን። ሰው ከገደለ ይገደል ከተባለ፣ እሱ just በትክክል እንትን ከተባለ ያ አይ እንደዛ ሳይሆን መግደል የለብንም፣ ሌላ አማራጭ መውሰድ አለብን የሚል እሳቦት እሱ ላይ እንዴት ታየዋለህ? አሁን ለምሳሌ አንድ የሆነ atheist አካባቢ ነገር ምናምን ነገር ቢጠይቅ እንደዚህ አይነት ጥያቄ እሱ ላይ ሀሳብ ብንሰጥ። እስሚዝ ተዘጋጅ፣ ልታወራ ነው። እሺ።
እሺ በቃ አውራ ስሚስ አውሩ።
አንተ ሀሳብ ስጥ። ቆይ መጀመሪያ አስጀምር። እስሚዝ እሺ ትቀጥላለህ። እሱ ላይ drive እያደረክ ነው፣ እየነዳህ ነው፣ እንዳይጋጭ።
አሁን የገባው ለእሱ ነው የገባው መሰለኝ።
ተጋጭቶ ደግሞ በኋላ ከምንቸገር እንቀጥል። I think
እሺ ጥያቄውን በደንብ እንትን እናድርገውና እንግለጸውና ከምን አንጻር ነው የምንመልሰው ይሄን ጥያቄ የሚለው።
አዎ፣ አይ የሆነ ሰው የሆነን ሰው መጥቶ ቢገልና እና ያ አይ ሰውዬ መገደል የለበትም ነው የሚሉት እነዚህ ሰዎች። መገደል የለበትም የሚል ሀሳብ ያላቸው ሰዎች ናቸው። ይቅር እንዴ ዛህራ ይቅር ሀሳቡ ነው ይቅር የተባለው አሮ ነው።
አልገባኝም። እሺ ጠይቃት ነው።
Okay፣ አይ እስሚዝ ነው መሰለኝ። አይ እዚህ ላይ ሲነሳ
Morality ነው። አሁን ዛህራ የምታነሳው ራሱ ከ morality አንጻር ነው። በኋላ ነገር የሆነ ሰንበድ ይከሰትበታል ምናምን ነው። ጥሩ ነው ይሄም ራሱ አይደል?
አይ አሁን ቅድም ያነሳ ነው ከ morality ው ለምን አነሳ የሚለው ነገር እንጨርሰን። እዛ ላይ morality ውን ያነሳው part ይሄኛው ለምሳሌ የነቢ ሰለላሁ ዐለይሂ ወሰለም እና የአይሻን ጋብቻ ለማንሳት ነው። ሰዎች ይሄ morality ትክክል አይደለም ስትል በምን አይነት አንጻር ነው? ያ part ላይ ስህተት ነው። አንድ ነገር በሞራል ደረጃ ትክክል አይደለም ብሎ አንድ ሰው እናንተን ሲላችሁ ምንም አይነት የ morality ground የለም የለም። በቃ እርግጠኛው ነው። የትኛው morality ብላችሁ ጠይቁት። ምን የትኛው theory ላይ ወይም ደግሞ የትኛው የ morality ህግ ላይ ከምን አንጻር አይተው የት ምን morality ምንም አይነግራችሁም። የለም። አሁን ground ይዞ የሚነግራችሁ ነገር የለም የለም። እና ስለዛ መጀመሪያ እንደዛ አድርገን እንደዚህ ልክ ground እንደያዘ አስመስሎ እንዲናገር ማድረግ አያስፈልግም። አንድ ነገር right እና ትክክል ነው የምንለው ከምን አንጻር ነው የሚለውን ነገር ነው የምናነሳው። እና ያ morality የሚባለው ነገር እኮ ቅድም ተናግረናል። Comment ላይ መሪየም እንዳልሽው ቅድም እኮ ዳስተናል። Morality የሚባለው ነገር ከቦታ ቦታ ሊለያይ ይችላል። ከአካባቢ አካባቢ ሊለያይ ይችላል። በጊዜያት ውስጥም ሊለያይ ይችላል። ግን ያ መለያየቱ ያ community ያ ምንድን ነበር community ያ ማህበረሰብ ለራሱ ትክክል ነው ብሎ ሊወስድ ይችላል። ግን may not be አሁን እነሱ የሆነ አካባቢ ያሉ ሰዎች ያ ነገር ስህተት ነው የሆነ ቦታ ላይ ለምሳሌ ሙሉ በሙሉ መሸፋፈን፣ አንድ ሴት ራሷ መሸፈኗ ተቀባይነት የሌለው አገራት አሉ። ሂጃብ የሚያስወልቁ ምናምን ለእነሱ morally wrong ሊመስላቸው ይችላል። ያ ራቆት መሄድ ደግሞ morally right ሊሆን ይችላል። እነዛን ሰዎች ground አንስተህ እኔ ልተቸኝ አልችልም። ራቆትህን ካልሄድክ morally wrong ነህ ልትለኝ አትችልም። ያ የዛ community እሳቦት ነው። ግን ይሄ ነገር ልክ ነው፣ ይሄ ነገር ደግሞ ስህተት ነው ለማለት objective የሆነ objective morality የምንለው ምንድን ነው? በሀገራት በየትኛውም ሀገር ቦታ ላይ እንትን የሌለው በቃ የትም ሁን የት ያ ነገር ስህተት ወይም ስህተት የሚያስብል ነገር ከሆነ ማለት ነው። የትም ሁን የት በቃ 1 + 1፣ አንድ ሲደመር አንድ ሁልጊዜም ሁለት ነው። ሌላ ቦታ ላይ ሄደ አራት ምናምን የሚሆንበት ምክንያት የለም። እንደዛ አይነት reason ብቻ ነው ማቅረብ የምችለው እንጂ ሌላ አይደለም። ስለዚህ የአይሻን ጋብቻ ምናምን ነገር አንስተ ይሄ ስህተት ነው ከማ አንጻር ያ ነው አንደኛ objectively ያ መቃወም የሚችሉት በምንድን ነው? የመጀመሪያው ሳይንስን ከተጠቀሙ ነው። ሳይንሱ ደግሞ affirm ያደርጋል። አይሻ ደርሳለች ደርሳለች ደርሳለች። ስለዚህ ከደረሰች አንድ ሰው menstruation cycle የወር አበባ የሚያየው በምን ምክንያት ነው ሲባል pregnancy ሰውነቷ እንትንን በሳይንሱ ደረጃ ራሱ ሰውነቷ እርግዝናን እየጠበቀ ወይም fertilization ወይም ደግሞ እንትን ምንድን ነው fertilization በአማርኛ ብቻ እንትን የሆነ ወንድና ሴት እንትን ብለው ከዛ በኋላ fertilization take place ይሆናል አይደል? እሱን expect አድርጎ ያ ነገር ሳይፈጠር ሲቀር expect ያደርግና uterus ዋ ላይ ከላይ lining አሉ። ከነዛ lining አንዱ endometrium ነው። Endometrium ነው። እዛ ላይ ነው መጥቶ የሚቀመጠው። እዛ ነው እያደገ የሚመጣው። እዚያ ነገር ይሆናል ብሎ ሰውነቷ ስለሚጠብቅ ተዘጋጅቶ ይጠብቃል። ግን ሳይፈጠር ሲቀር ይፈሳል ደግሞ።
ስለዚህ ሰውነቷ በራሱ ready ነበር ማለት ነው። ለዚህ ጉዳይ ላይ ደርሷል፣ ready ነው። ሁለተኛ አይ መድረሷ ብቻ ready ላትሆን ትችላለች የሚል እንኳን ሙግት ቢመጣ እኛ scientifically እና historically የምናቀርባቸው ነገሮች አሉ። በጣም ብዙ ሰዎች age እድሜ matter ሊያደርግ አይችልም። ያንን ሰው መድረስን አለመድረስን ሊያመላክት አይችልም። በየቦታ ስለሚለያይ ማለት ነው። አንድ ሰው ሊፋፋ ይችላል። ያደገበት status ከፍተኛ ሊሆን ይችላል። እንትን ሰውነቱ build ሊሆን ይችላል። ብዙ ነገሮች አሉ። ለምሳሌ በ5 ዓመቷ የወለደች ሴት አለች። በስድስት ሶስት አራት ሰዎች አሉ። ምንም የደረሰባቸው ነገር የለም። የ5 ዓመት ልጅ ወለደ ስትባሉ ጭንቅላታችሁ ሊዞር ይችላል። ምክንያቱም እናንተ የምታዩት የ5 ዓመት ልጅ እናንተ አጠገብ ያለውን ብቻ ነው። ሌላ ሌላ ቦታ ላይ ምን አይነት ሰዎች ነበሩ፣ ደርሰዋል ወይ፣ እንትና ሰውነታቸው ምን ይመስላል የሚለውን ነገር ማየት አልተቻለም። ስለዚህ scientifically wrong ማድረግ objectively ያንን marriage wrong ማድረግ አይቻልም። Wrong ልታደርግ አትችልም። የመጀመሪያው scientifically መምጣት ከቻሉ ነው። Scientifically በዚህኛው age ላይ ሰው ወልዶም አይተን አናውቅም የሚል ground አይመጣም። በአምስት አለን እናቀርባለን፣ በስድስትም አለን እናቀርባለን። ስለዚህ እንዴት ሊያደርጉት ነው ያንን? ሁለተኛ ደግሞ የእሷ ሳይንሱ በራሱ እሷ በእንትን ደረጃ በመድረስ ደረጃ clearly መድረሷን clear ያሳያል። ስለዚህ አንድ ሰው አሁን objectively መቃወም አይችሉም። ሌላም እንደሚያነሱት እሺ ለመቃወም እሱን ነገር ብናየው እያንዳንዱን እያጠፋ ምንሄድ ሀሱ ኡስታዝ ሀሳብ ስጥ ረስቶት እስሚዞ ተዘ።
አይ ይሄ ከ morality አንጻር የሚለውን ነገር በደንብ እንትን ካል ኤጁን ራሱ ማውራት እንችላለን። ማለት አንድ ነገር አይተው የማታውቀው ነገር ተጽፎ የመጣልህን ነገር የጻፈልህ አካል ስለምትናገረው አካል ለምሳሌ የምተርከው ይሄን ነገር አይሻ ነች። To the same way የእሷን ንግግር ነው የምትሰማው። የማንንም ልሰማ አትችልም። አይተው አታውቅም። ታሪክ ነው፣ ታሪክ ተነገረ። ገብቶሃል? ምንድን ነው ድርጊቱ ሲፈጸም የነበረበት ቦታ ላይ የነበረው ግን ነገር ምንድን ነው? በጊዜው የነበሩ ሰዎች ምን አይነት አመለካከት ነበራቸው እንላለን አይደለ?
የእሷን ያ ትክክል የሆነ አንድ አዲስ እሱንም አንሳው አንድ ላይ የሆነ ቁጥሩን ረሳሁት actually እንትን ላይ ነው ይሄ።
وإذا بلغت الجارية تسعة ትላለች።
በስ
አሁን እሷ ራሷ وإذا بلغت الجارية تسعة فهي امرأة ትላለች። በደንብ እንትን እንዲሉ እንፈልጋለን ይሄን ርዕስ። ይሄ በሚገርም ሁኔታ በሌላ መልክ መመለስ እንችላለን። ግን immoral አንድ ሴት አሁን በ9 ዓመት immoral ብሎ ሲያነሱ አንድ የእሷ ዘገባ ነው የሚያነሱት ማለት ነው አይደለም? የመቼም ከእሷ የተወራ ወሬ ነው። በ6 ዓመቷ ታጪ በ9 ዓመቷ እንትን አለች ነው sexual intercourse ጀመረች። የእሷ ንግግር እንይዛለን እዚህ ጋር። ስለዚህ ከእሷ ነው የተሰማው ማለት ነው። ስለዚህ ከእሷ ሲሰማ ለባለቤቱ እንተዋለን ማለት ነው። ንግግሯን የባለቤት ነው። እሷ ምን ትላለች? አንድ ሴት ትላለች። አንድ ሴት 9 ዓመት ስትደርስ፣ 9 ዓመት ስትደርስ እሷ امرأة የደረሰ ሴት ትባላለች አለ። ገብቶሃል? Okay፣ ምን አይነት ሴት ነው? በጊዜው የነበሩ ሰዎች ዛሬ امرأة የሚባሉ ሴቶች አሉ ማለት ነው። امرأة ማለት ይለያያል። امرأة ማለት وامرأة فرعون ብሎ ቁርአን ላይ ይጠቅሳል አይደል? የፊርዓውን ሚስት ብሎ ሲጠቅስ امرأة ትልቅ ሴት ማለት ነው አይደል? መቼም የፊርዓውን ሚስት ትልቅ ሴት ነበረች። ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا ይልና ከዛም ሌላ ቦታ ላይ وامرأة لوط ይላል። የሉጥ ሚስት ልጆች ነበሩት። እንደውም ሉጥ አይደለ ልጆች ነበሩት እኮ ትልቅ ሴት ነበረች ማለት ነው። امرأة የሚለው ቃል ስትጠቀም እሷንም ተጠቅሞላታል ማለት ነው። The same way አይሻ ስትጠቀም امرأة ን የተጠቀመችው ነው የምለው። ገብቶሃል?
ስለዚህ psychologically እሷ ready መሆኗን አምናለች ማለት እኮ ነው። አሁን ሌላኛው ያላነሳሁት point መሰለኝ።
እንዴ ከማመን አልፎ እኮ ነው። ከማመን አልፎ ሴትነት ደረጃ ትልቅ ሴትነት ደረጃ ደርሳለች ነው።
ያ አዎ ቆይ ያ ኡስታዝ በደንብ እንድታጠራው እኛ አሁን scientifically አቀረብን። Just ሰውነቷ መድረሱን ራሱ ተናገረ። በዛ ኤጅ ደግሞ የወለዱ ሰዎችን ማሳየት ቻለን። ሌላ ሶስተኛው የሚመጣብን ነገር ምንድነው? አይ እንደዛ ቢሆን ራሱ አእምሮዋ ready ላይሆን ይችላል፣ ላትዘጋጅ ትችላለች። እሷ ሰውነቷ ሊደርስ ይችላል ምናምን ነገር ግን እሷ እንደዚህ አይነት ነገር ውስጥ ለመግባት ተዘጋጅታለች ወይ የሚለውን ጥያቄ አሁን ያነሳኸው ይመልሳል። እራሷ መናገሯ ማለት ነው። በቃ ትደርሳለች፣ አምናበታለች እና
ራሷ እሷማ እንደውም እሷ ከዛ በፊት ያለውን ነገር ነው። ከዛ እንደውም sexual intercourse ውስጥ ከመጀመሪያ በፊት okay sorry ስልክ ገባብኝ። ሳያጯት በፊት ሐዲስ አለ በነገራችን ላይ ይሰማል እዚህ አብዱልከሪም
እኔ ጋር ነው።
አሁን መጥተሃል።
ከ6 ዓመት ከ9 ዓመቷ በፊት በ6 ዓመቷ ነብዩ ሰለም እኛ ቤት እየመጣ እኔ ደርሼ ነበር ትላለች። ይሄ የሚገርም ሐዲስ ነው በነገራችን ላይ በ6 ዓመቷ ነው ይሄ የሚሆነው። ቢሆንም የዛን ጊዜ morally የተለያዩ ነገራት ሊነሱ ይችላሉ። Sorry አብዱከሪም አንዴ ስልክ የገባብኝ ስለሆነ ነው።
እሺ፣ ችግር የለውም።
እና እንደውም ከ3 ዓመታት በፊት ነው የደረሰችው።
እኔ ጋር ነው የሚቋረጠው። አናግር ወይስ አናግርና አንተ እንትን በል። ያ አሁን እያነሳን ያለ ነው ኡስታዝ እያነሳ ያለው ምንድን ነው? ወደ ሶስተኛው point መጥተን ነው። ወደ ሶስተኛው point መጥተን ነው። የመጀመሪያው ያው ምንድን ነው አንድ ነገር morally ትክክል ነው ትክክል አይደለም ማለት ground የለም። እሺ ኡስታዝ መጥተሃል?
አዎ የሶስተኛው በጣም በሚገርም ሁኔታ ድምጼ ከተሰማ ይሄ በ9 ዓመቷ sexual intercourse መድረሷ ሳይሆን ይሄ ለምሳሌ okay በሕክምናም ሶስተኛ part ምንድን ነው እሷ ተዘጋጅታ ነበር እንዴ ለዚህ ነገር ከመባሉ በፊት ሳያገባት በፊት መድረሷን ራሷ ትናገራል። በሚገርም ሁኔታ ከሚገርም ሁኔታ ሳያገባት በፊት ሳትታጭ በፊት ራሷ መድረሷን ነብዩ ሰለም እኛ ቤት እየመጡ እኔ ደርሼ ነበር ትላለች። ገብቶሃል? ይሄ መጀመሪያው ነው። 9 ዓመቷ ደግሞ ስትሆን sexual intercourse ማለት የመጨረሻ ብቁ ነበረች፣ امرأة ደርሳለች ማለት ነው። ከራሷ ንግግር ተንተርሰን وإذا بلغت الجارية امرأة فهي فإذا بلغت الجارية تسعة فهي امرأة ትላለች ራሷ ማለት ገባህ? የመጨረሻ የደረሰች ትልቅ ሴት ነች ማለት ነው። امرأة የሚለው ቃል የአረበኛ ቃል ማለት ነው። ስለዚህ ከምንም አንጻር የደረሰች ከሕክምና አንጻር መድረሷን ማረጋገጥ ከቻል ራሷ ከንግግር አንጻር ደግሞ satisfaction መኖሯን የሚያመላክት አንድ ሴት 9 ዓመት ከደረሰች ትልቅ امرأة ትባላለች ካለች ከሷ በላይ አዋቂ የለም መቼስ። Morally ም የተዘጋጀች ነበረች ማለት ነው ለዚህ ጉዳይ ላይ ገብቶሃል። እንደውም በህይወቷ ከኖረችበት ህይወቶች ውስጥ ከነብዩ ሰለም ጋር ያሳለፈችው 8 ዓመት ነው በጣም ትልቁ ብላ የምታስበው እሷ ማለት ከራሷ ንግግር ስንሰማና ከዛ አንጻር ነው። ይሄ እንደገና አሁን እኛ የምናስበው ሌላ ደግሞ ጥያቄ ይነሳል። ከዚህ በኋላ እንደውም የሚነሳ ጥያቄ አለ። እኛ የምንመስልበት ወይ እኛ በጊዜው ነቢ ሰለላሁ ዐለይሂ ወሰለም አይሻን ሲያገቧት እኛ እየቆጠርን ያለነው አቆጣጠር የቆጠረው ማን ነው? ምክንያቱም ሂጅራ calendar የጀመረው ነቢ ሰለላሁ ዐለይሂ ወሰለም ስደት በኋላ ነው፣ ከመዲና በኋላ ነው። በጊዜው ይሄ አቆጣጠር ነበር እንዴ ነው? ምን አይነት አቆጣጠር ነበር የሚለያዩት? ምክንያቱም እያንዳንዱ ሰው አቆጣጠሩ ይለያያል አይደል? የኢትዮጵያ አቆጣጠር ይለያያል፣ የአሜሪካ ይለያያል አይደለ?
ያ ትክክል ነው።
ስለዚህ ከአቆጣጠርም አንጻር ነው እና በዚህ መልኩ መመለስ እንችላለን። ቀጥል አብዱልከሪም ማውራት ይችላል።
እስሚዝ አንተ ሀሳብ ስጥ። ያ ተመላለስኩኝ። እስሚዝ ሀሳብ ስጥ። በነገራችን ላይ የማን ነበረች? የርብቃ ናት። የርብቃ ጋብቻ እሱ ላይ እኮ 3 ዓመት የሚለውን የአይሁድ እኮ እንትን እሱ እንትን rabbi ቪዲዮ ላይ ካያችሁት just ቲክቶክ ላይ ራሱ ጉግል አድርጉት። 3 ዓመት የሚል እሱን በቀጥታ የተናገረው ምንድነው? አዎ በሶስት የዛን ጊዜ 3 ዓመት እሷ ደርሳ ነበረ ብሎ ነው የተናገረው። 3 ዓመት አይደለም ማለት ነው። Clearly በ3 ዓመት እንግዲህ አስቡት የሆነ ሰው ተወለደ፣ አንድ ሁለት ሶስት በቃ የተጋባ ማለት ነው አለ አይደል? አሁን ይሄንን ሰው ሲጠየቁ ምን አሉ? እንትን ነው አሉ። ይሄ ደርሳለች የሚል ነገር ምላሽ ተሰጠ። በ3 ዓመቷ ማለት ነው። በ3 ዓመቷ ደርሳለች ተባለች። ደርሳለች እንደዛ ነው አይሁዶች understand ያደረጉት። ስለዚህ በ3 ዓመቷ ደርሳለች ከተባለ የዛን ጊዜ 3 ዓመት ወዲያው ነበር የሚፋፉት አለ ራባዩ። የሆነ ሰው እስቲ እዚህ ጋር አንዳቸው ካሜራ አብሶ እኔ አንድ ስልክ ስለምጠቀም ነው። Just ክፈትና እዛው ቲክቶክ ላይ እንትን በል የሆነ እሺ፣ አዎ ርብቃ ኤጅ ብለህ ጻፍሽ። ዝም ብለህ ርብቃ ኤጅ ብለህ ከጻፍክ እና rabbi የሚል ቃል ተጠቀምበት። በቃ ሶስቱን አንድ ላይ አስጠቀም፣ ወይም ደግሞ rabbi reply to ርብቃ whatever እንደዛ አድርገህ ጻፍና ከዛ እንስማው ከሰውየው ስነግራችሁ ሌላ ነገር እንዳይመስል ማለት ነው። አቡሳ ላይ እየሰማኝ እኮ ነው። I think የሆነ ሰው ተርፍ የሚጠቀም ቢሆን አሪፍ ነበር። እና ራባዩ ሲመልስ በ3 ዓመቷ ደርሳ ነበረ ብሎ ነው የመለሰው። እና ስለዚህ እንደዛ ከሆነ እንትን ነው ከሶስት point ነው ያነሳ ነው ስንጠቀልለው ሀሳቡን። መጀመሪያ እንትን morality የሚባለው ነገር ያው የላቲን ቃል ሆኖ character ከሆነ moralitas ከሚለው character manner ከሆነ ያ manner ከቦታ ቦታ እንደሚለያይ ከተስማማን፣ of course ከቦታ ቦታ ይለያያል። ብዙ ምሳሌዎችን ማንሳት እንችላለን። በጊዜያት ውስጥም ይለያያል። ስለዚህ objective የሆነ morality አንድ ሰው ኖሮት ሊተቸን አይችልም። እንደ ራሱ እይታ የሚል እሳቤ ሊሆን ይችላል። የራስ እይታ ደግሞ subjective opinion እንጂ objectively መቃወም አይችልም። እኛ objectively ለመቃወም ሶስት ነጥቦችን ሊያነሳ ይችላል ብለን ሶስቱን አነሳን። የመጀመሪያው በትክክልም ካልደረሰች እሷ በቃ ካልደረሰች፣ ያ ደግሞ በምን ማወቅ እንችላለን? ያንን objective ካል universally ማወቅ የምንችልበት ነገር አለ። ምንድነው ያ? ሰውነታችን ራሱ ይናገራል። Menstruation cycle የወር አበባ ማየት በራሱ በቃ ልክ ስትደርሱ ነው እሱ የምታዩት። ሰውነታችሁ ለእርግዝና ready ሆኖ ያ ነገር ሳይፈጠር ሲቀር ማህፀናችሁ ያለው እንትን shed ሆኖ ይፈሳል በየጊዜው ማለት ነው። ከዛ ሌላ እየተዘጋጀ ይፈሳል። ይሄ ማለት እየተዘጋጀ እየጠበቀ ነው ሰውነታችሁ። ስለዚህ ስለደርሳችኋል ማለት ነው። ይሄ መጀመሪያው እይታ ነው። እሷ ነበረችው። አዎ። ሌላኛው ምናልባትም እኮ በእንትን በዛ አካባቢ ላይ ሰው menstruation cycle ሊያይ ይችላል እንጂ ሊወልድ አይችልም የሚል ሀሳብ እንኳን ቢነሳ ማንሳት እንችላለን። አሁንም በ5 ዓመታቸው የወለዱ በ6 የወለዱ እንትን አለን list ማቅረብ ይቻላል። Historically በጣም ብዙ አሉ። ምንም የደረሰባቸው እነዛ አካላት ለምሳሌ የለም፣ ወይም በዛ ሰዓት ላይ የወለዱ ሰዎች ከተገኙ ይሞታሉ፣ እንዲህ ይገጥማል የሚል ሀሳቦት እንትን ላይ እንደ consequentialist theory እንኳን ብንነሳ consequentialist ኦች እኮ የአንድን ተግባር ስህተት ነው የምንለው መጨረሻውን አይተን ነው የሚሉት። ምንም አሁን የእሷ ጋብቻ ላይ ምንም የተፈጠረ ነገር የለም። እንደ consequentialist theory ከሄድን እኮ ትክክል ነው ይሄ marriage፣ ምንም ጭቅጭቅ የለም። ያንን እንኳን አይከተሉም አንዱን theory እንኳን። እሺ እንቶ
እንደ ማህበረሰብ ስንሄድ አብዱልከሪም claim አያስፈልግም? Claim ደግሞ ያስፈልጋል። Claim ያስፈልጋል። ስትኖርበት በነበረው ማህበረሰብ እንደ ሞራል ስታነሳ አንተ ከራስህ ሞራል አንጻር ነው የሚያነሱት ብለን ከጠየቅን በጊዜው ደግሞ okay በዛ አካባቢ ባሉት claim ደግሞ ያስፈልጋል እኮ በዚህ ጉዳይ ላይ። በጊዜው ከእሷ ጋር ሲኖሩ የነበሩ የእሷ እምነት ተከታይ ያልሆኑ አይሁዳውያኖች ነበሩ፣ ሌሎችም ነበሩ። በጊዜው claim ያስፈልጋል።
ያ እሱ testimonial evidence እኮ ልንሰጣቸው ነው። እንዲህ በእንትን በምስክርነት ምናምን የሚመጣ ሶስተኛው ማስረጃችን የሚሆነው መድረሷ ነው። የመጀመሪያው ማስረጃችን ይሄ ነው። መድረሷን ራሷ ሰውነቷ ይናገራል። ሁለተኛው evidence ምንድን ነው? በዛ ሰዓት ላይ መውለድ እንደሚቻል historically ማሳየት እንችላለን። ሁለቱ ከተስማማ ሶስተኛው option ኣቸው ምንድን ነው? አልደረሰችም የሚል ነው። Psychologically ready አይደለችም የሚል ነው። Psychologically ready መሆኗ ደግሞ ከራሷ እናሰማለን። በዛ አካባቢ የነበሩ ማህበረሰቦችም ማንም object ያደረገም የለም። ስለዚህ ሶስቱ ground ኡ ሶስቱ ነው። በቃ ከሶስቱ አይወጣም። Objectively አንድ ሰው ይሄን marriage ለመቃወም ከሶስቱ አይወጣም። ከሶስቱ ውጭ ከወጣ የራሱ ሀሳብ ነው። በቃ ከዚህ በኋላ ያለው ምንም ረግጦ እንትን ሊለን አይችልም አይደል? እና አቡ ሳላ፣ አሊ፣ እስሚዞ ሀሳብ ስጡ። ሀሳብ አስጡ እንዴ። እና ያው አዎ መድረስ ከቦታ ቦታ እንትን ይላል እና ኤጅ የመድረስ ጉዳይ በእድሜ የሚወሰን አይደለም። በእድሜ የሚወሰን አይደለም። ያንን ደግሞ ለማሳየት እንችላለን እኮ የወለዱ አካላት አሉ በጣም ብዙ። ስለዚህ ይሄ አስቡት፣ በ5 ዓመት አንድ ሰው ሲወልድ እንዴት ነው የሚወልደው ስስሉት፣ ግን አለ በ6 ዓመት ያውም ሶስት ሰው ነው ያለው፣ በስድስት ደግሞ ሶስት ሰው ነው ያለው። Record የተደረገ የተመዘገበ፣ ያልተመዘገበውን አላህ ያውቀው፣ ግን የተመዘገበና በትክክል የተቀመጠ ሶስት ሰው አለ። ሶስት በስድስት በ5 ዓመት ራሱ አለ። ስለዚህ አስቡት እንዴት ነው የሚወልዱት ብላችሁ ስትስሉ ያቺ የ5 ዓመት ልጅ ህፃን እናንተ አእምሯችሁ ላይ የሚመጣው አካል አይደለም፣ እንደዛ አይደለም። እነዛ አካላት በ5 ዓመታቸው እንዴት አድገው እንደሆነ ምን አይነት እንደሆነ አላየናቸው፣ ግን ወልደዋል። እንግዲህ አስቡት የ5 ዓመት ልጅ እንዴት አድርጋ እንደምትወልድ ሳሉት። በእኛ አካባቢ ላይ ከሳልነው አይመጣም እንደዛ ጭንቅላታችን ላይ። ግን እነዛ አካላት ምን አይነት የትኛው አካባቢ ነው የነበሩት እና ደርሰው ነበር ወይ የሚለውን testimonial evidence ሊኖረን ይገባል። እንደዛ ደግሞ አለን። ራሷ አይሻ የተናገረችው ከመጋባታቸው even በዛ እንትን ከማለታቸው በፊት ራሱ ነቢ ሰለላሁ ዐለይሂ ወሰለም ወደ እሷ እዛ ቤት ይመጡ እንደነበረና እሷ ግን በደረስኩ ሰዓት ብላ ተናግራለች። በዛ ሰዓት ላይ መድረሷን ተናግራለች። እና በጣም ብዙ ነጥቦች አሉ። So psychologically ready ነበረች። So scientifically ያንን ካሳየን so አንድ ሰው object ማድረግ አይችልም። ሁለተኛ እንደ consequentialist ቀጣኛው እንኳን ቢመጣ okay ይሄኛው ሊሆን ይችላል፣ ግን እሺ result ኡን እንመልከት የሚለው ደግሞ የ ethical theory ላይ ራሱ consequentialist theory የሚያምነው the end justify the means ከሆነ ወይም ደግሞ ውጤቱ ነው means ኡን justify የሚያደርገው፣ መጀመሪያውን justify የሚያደርገው ውጤቱ ነው መጨረሻው ነው ብሎ ካመኑ መጨረሻው ላይ የተፈጠረ ነገር አለ ማቅረብ የሚችሉት? Something ይሄ ነገር ተፈጠረ የሚባል ነገር አለ የለም አሁን። ስለዚህ በየትኛውም ስሌት ማቅረብ እኛ ግን መገልበጥ እንችላለን። በነገራችን ላይ በዚህ እሳቤዎት ከሄድን የሆነ በአንድ ሰው በራሱ morality እንትን የሚያመጣ ከሆነ okay እንደ ካቶሊክ ኢንሳይክሎፒዲያ የመሳሰሉ ጽሁፍ ለምን ቀጥታ እንጠይቃለን። ማርያም ስንት ዓመቷ ነበር ብለን እንጠይቃለን። ቀጥታ ማርያም ስንት ዓመቷ ነበር? አይ መረጃ እኛ አልተነገረም እኮ ስንት ይሆናል? በቃ ከሌላ source ከመጽሐፍ ቅዱስ ካለ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ከሌለ ከዛ ውጭ ካሉ source ኦች ማወቅ እንፈልጋለን ብለን እንጠይቃቸዋለን። ቀጥታ ካለ ያሳዩን ከመጽሐፍ ቅዱስ፣ ከሌለ ከሌላ source የሚያሳዩን፣ ምክንያቱም ብዙ source ኦች ብዙ ስለሆኑ ማለት ነው። ስለዚህ እዛ ላይ አሁን ካቶሊክ ኢንሳይክሎፒዲያ ላይ almost ወደ 12 ዓመቱ አካባቢ ነው ያለችው፣ 12 ዓመት። ስለዚህ አንድ ሰው ለጋብቻ 18 ዛሬ በሚባለው 20 ምናምን ከሆነ objectively እንደዛ ከተቀመጠ so ብዙ ሰዎች ነበሩ እኮ እዛ አካባቢ ላይ የደረሱ ሴቶች ነበሩ። ለምንድን 12 ዓመት የተመረጠው ነው? እኛ ይሄንን እነሱ እንደነሱ እሳቦት ከን የነሱ ground በቃ ያለምንም እሳቦት ዝም ብለን ቁጥር fix እናድርግ ከተባለ ይሄ ራሱ error ሊሆንባቸው ነው። በጣም ብዙ ሰው ነው። በዛ ላይ ደግሞ የታጨች ሴት ናት። ይሄ morally ትክክል ነው ወይ ታዲያ? በጣም ብዙ ሴቶች እያሉ ለዮሴፍ የታጨች ሴት ምን እሱ ደስ ይለዋል ሲጀመር? ለምሳሌ እኔ አሁን ላገባት የሆነችዋ ሴት ልጅ ብትወልድ አሪፍ ነው፣ ግን ደስ አይለኝም በግሌ። እኔ በግሌ ደስ አይለኝም። አላቅም አሊ ምናምን አቡ ሳላ ስሚዝ ደስ ይላቸው ይችላል። እኔ ግን በግሌ ደስ አይለኝም፣ በግሌ personally ማለት ነው። ግን እንደዛ ራሱ morally ትክክል ነው ወይ? ይሄ የኤጇስ ጉዳይ morally ትክክል ነው ወይ? ይሄንንም ማንሳት ያስፈልጋል። የርብቃንም part ከሄድን 3 ዓመቷ ላይ አይ ደርሳለች ነው የሚሉት አይሁዶች። በዛ ነው comment የሚያደርጉት። ደርሳ ነበር 3 ዓመቷ ላይ ነው የሚሉት። በዛ ያኔ ሊገናኝ አይችልም። በጣም ትልቅ ሆና ነው 3 ዓመቷ ላይ አሉ። ይሄ ነው እና ያለው part ብዙ አወራው እያወራችሁ አይደለም እና አቡ ሳላ I don't know why።
አይ ሁለተኛ ያልከው ሀሳብ እንደሚስማማቸው እንደማይስማማቸው ብጠይቃቸው አሪፍ ነው። አንተ የማይስማማህን እነሱ እንደሚስማማቸው።
እኔ አልወድም በነገራችን አልስማማም ነበር። ያማ ምን ማለት ነው? ሌላ ብዙ ሰው የለም እንዴ? ለምንድን ነው እኔ ጋር ባልጠፋ ሰው?
እኔ ግን አንድ የሚገርመኝ ነገር ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን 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 እስሚዞ።
ወመርሐበን አላሁ አክበር። አንተ ወደኩኝ። እሺ ምንድነው
አላሁ አክበር። አትውደቅ አትውደቅ። ምርጥ ሀሳብ ነው። ወድቀህ የምትነግረን ሀሳብማ ጥሩ ነው። Mute አድርገናል።
ስወረወር እኮ ነው ድምጽ ለማለፍ ሌላ ድምጽ ሊገባ ሲል ስወረወር እና የፍቅራቸው ማለት በአይሻ እና በነቢ መሐመድ ሰለላሁ ዐለይሂ ወሰለም በኩል የነበራቸው የፍቅር ቆይታቸው ወይም ደግሞ የትኛውም ታሪክን ሮሚዮ እና ጁሊየትን ብትመለከት ከዛ በላይ ለሰዎች ሁሉ ተምሳሌት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ሚስቶቻቸው ጋር ከነበራቸው ፍቅር ግንኙነት በጣም የሚያስቀናና የሁሉንም ሀቅ በመጠበቅ መልኩ ነበር። የማንንም ሀቅ ባለመንካት መልኩ ነበረ። ነገር ግን ከአይሻ ጋር የነበራቸው እንትንም በጣም የሚገርም ነበር። መኮራረፉም መልሶ መታረቁም የመሳሰሉት ነገራቶች ሁሉ የፍቅር የመሳሰሉት ነገራቶችን ሁሉ አሳልፈዋል እና እነዚህ ሰዎች በታሪክ ደረጃ እንደዚህ ተጋብቶ ነበረ። በዚህ እድሜዋ እሷ አግብቷት ነበረ። ከዛ በኋላ በጣም የሚገርም life ኦችን አሳልፈዋል። የመሳሰሉትን ነገራቶች በታሪክ ደረጃ ስናወራው ምኑ ነው እስልምናን ውድቅ ለሚያደርግ የሚችለው? ሲቀጥል ደግሞ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ነብይነትን ውድቅ ለሚያደርግ የሚችለው አንደኛ እንደ ታሪክ ደረጃ በጣም የሚዋደዱ ሰዎችን ታሪክ ስታነሳ ከሚነሱ ታሪኮች ውስጥ ለምሳሌ እኔ ከማነሳቸው ታሪኮች ውስጥ የነቢ መሐመድ ሰለላሁ ዐለይሂ ወሰለም እና የአይሻን ግንኙነት ነው። በፍቅራቸው ጊዜ የነበራቸው ነገራቶች የመሳሰሉትን ነገር እርሷ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን ያህል ትቀና እንደነበረ የፍቅር ቅናት የመሳሰሉትን ነገራቶች ማለት እና በዚህ አይነት ነገራቶች አንድ በታሪክ ደረጃ በጣም ዓለም ላይ በጣም ይዋደዱ የነበሩ ባልና ሚስቶች ተብሎ ቢነሳ አንደኛ ደረጃ ላስቀምጠው የሚችለው የነቢ መሐመድ ሰለላሁ ዐለይሂ ወሰለም እና የአይሻንም ግንኙነት ጭምር ነው። እና እንደዚህ አይነት ታሪክ ልናነሳላቸው የምን ሰዎች በምን አይነት መንገድ ተገናኙ የሚለውን ነገር ስናነሳ በምን አይነት መንገድ ተገናኝተው በምን አይነት መንገድ ተጋቡ ሲባል እድሜዋን ልናነሳ እንችላለን። ነገር ግን እነዛ ሰዎች ምን ነበሩ? በጣም የሚዋደዱና ምን ነበሩ? በጣም የሚፋቀሩ ሰዎች ነበሩና አሁን ላይ ቆመው በዛ ጊዜ የተከናወኑ ድርጊቶችና አሁን ላይ ቆመው መሀል ላይ ቆመው አይ አይሻ እንደዚህ ተበድላለች፣ አይሻ እንደዚህ ንግግር ምናምን ተብሎ ቢወራ አንደኛ እኔ በጣም በእነዚህ ሰዎች ግንኙነት የሆነ ቅናት ነገር አድርጌ ነበር ማስበው። እኔ በሰዓቱ ብኖር በሰዓቱ የነበሩ ሰዎች እንደዚህ አይነት ንግግር አልተናገሩም። አንድም አይነት ይሄ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ሲያደርጉ እንደዚህ ብለው ተቃወሟቸው። በዛ ሰዓት ላይ የነበሩ ሰዎች አንድም የቀረ ነገር የለም በዘገባ ደረጃ ማለት ነው። ይሄ በሐዲስ ደረጃ ይቀመጣል ወይም ደግሞ በሲራ ደረጃ ይቀመጣል። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አድርገው ሲተቹ ማለት ነው። ነገር ግን በዛ ሰዓት ላይ የነበሩ ሰዎች የአይሻና የሙሐመድ ሰለላሁ ዐለይሂ ወሰለም ጋብቻ ማንም አልተቸም። ሲቀጥል ደግሞ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ even ባያገቧት ለሌላ ሰው ታጭታ ነበረ የሚለው ታሪክ ሐዲስ ላይ ያለው ነውና ለሌላ ሰው ታጭታ የነበረችዋን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም even እሳቸው ባያገቧት ሌላ ሰው ማግባቷ የማይቀር ነው። ነገር ግን አላህ ሱብሓነሁ ወተዓላ አስቀድሞ እንዲጋቡ ፈልጓል። ነቢ ሰለላሁ ዐለይሂ ወሰለም እሳቸውን እንድታገባ አላህ ሱብሓነሁ ወተዓላ አዘዘ። ያን ነገር ተከናወነ እና አሁን ላይ ልንቀናበትና ተምሳሌት የሚሆን የፍቅር ታሪኮችን ያሳለፉ በጣም ትልቅ ምንድን ነው ልንል የምንችለው በጣም ሮሚዮ ጁሊየት ምናምን ከምንላቸው በላይ ነው ለኔ የእነርሱና በታሪክ ደረጃ ታሪካቸውን ሁሉ ነገር ይቀመጣል አይደለ? ነቢ ሰለላሁ ዐለይሂ ወሰለም ጉልበታቸው ላይ ተኝቶ ጸጉራቸውን ስታሽ ምናምን የመሳሰሉት ነገራቶች እነዚህ romantic የሆኑ ነገራቶች ሁሉ እነሱ ጋር አይተነዋል እና በጣም የሚያስቀና የነበራቸው ፍቅር በዛ ጊዜ ጥንዶች ነው ይቅርታ፣ እና ጥንዶች ልንል የምንችላቸውን በዛ ሰዓት ላይ የነበሩት ጀጅ ያላደረጉትን ነገር አሁን ላይ ተነስተው ጄጅ ማድረግ እስልምናን ቤት በኩል ልንካው የሚለውን ነገር በማሰብ ነው እንጂ ምንም happen የሚያደርግ ነገር የለም ባይ ነኝ። ጀዛኩሙላህ ኸይር።
ባረከላሁ ፊክ ስሚዞ፣ በጣም ደስ የሚል ነው። እኔ ላነሳው የነበረውን part ቀደምከኝ። ደስ ይላል ወላሂ። እኔ አንድ ሁለት ነጥቦች ላንሳ ጀማ።
ሳይኮ ብላል ቀድሞ።
አንዴ ቆይ ኡስታዝ ሳቀጥል በፊት ሁላችሁም እስቲ እንትን tap tap ያደረጋችሁ አይደለም እንትኑም ቆመዋል share የሚደረጉ እስቲ 1000 share እንኳን አልሞላም እስካሁን ድረስ። በጣም ያሳዝናል። እንዴት 1000 እንኳን share copy link አታደርጉም? እና ያን ቶሎ ቶሎ አይ copy link ምንም አይጠቅመንም፣ ግን ያው ቶሎ ሁሉ ብዙ ሰው ቦታ እንዲደርስ እንጂ ሌላ ጥቅም ኖሮት አይደለም። ቀጥል ኡስታዝ።
እሺ፣ እና በጣም የሚያስቀና life ነበር የነበራቸው። አይሻ በጣም ተወዳጅ ከነቢ ሙሐመድ ሚስቶች ሁሉ በጣም ተወዳጇ ሚስት ነበረች normally ማለት ነውና ሌላው አሁን እነዚህ ሰዎች እነዚህ አካላቶች ስለ አይሻ የሚያነሱ አካላቶች የአይሻን ማንነት ካለማወቅ ነው ብዬ ነው ማስበው። የመጀመሪያው እንትን አይሻ ማናት? አይሻ ከሌሎች ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ በተለየ መልኩ የአቡበክር ሲዲቅ ልጅ ናት። አቡበክር ሲዲቅ ማለት የረሱል ሰለላሁ ዐለይሂ ወሰለም አንደኛ ምርጡ የቅርብ ሰው ጓደኛቸው ማለት ነው። አቡበክር ሲዲቅ የአቡበክር ሲዲቅ ልጅ ናት አይሻ። አቡበክር ሲዲቅ ማለት ረሱል ሰለላሁ ዐለይሂ ወሰለም ምን ብለው የመሰከሩለት ነው? የዚህ ኡማ በሙሉ ኢማን በአንድ ሚዛን ላይ ተደርጎ የሱ ኢማን በአንድ ሚዛን ላይ ቢደረግ የሱ ኢማን ይበልጣል የተባለለት ታላቅ ሰሃባ ነው። ታላቅ ሰሃባ ነው። ለጀነት የተመሰከረለት ብዙ ነገሮች ማለት ነው። እና አቡበክር ሲዲቅ እንግዲህ ለእርሱ ይቅርታ ስልክ ገባብኝ። አቡበክር ሲዲቅ ይሄ ጋብቻ የማይሆን ቢሆን ኖሮ አቡበክር ሲዲቅ ነው እንግዲህ ለጋብቻ ረሱል ሰለላሁ ዐለይሂ ወሰለም ሁላችንም እንደምናውቀው ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱን ጋብቻ ያደረጉት ጋብቻ ከራሳቸው አይደለም። ምክንያቱም ቁርአን ላይ አላህ Subhanahu Wa Ta'ala ምን ብሎ ነግሮናል? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። የአይሻ specially ከሌሎች ሁሉ በተለየ መልኩ ማለት ነው በወህይ የተደረገ ጋብቻ ነው።
የአይሻ ጋብቻ ማለት ነው። አላህ Subhanahu Wa Ta'ala ትዕዛዝ ሰጥቷቸው የተደረገ ጋብቻ ነው። ከዛ በኋላ በሁለተኛነት እኔ ማንሳት የምፈልገው አይሻ ረሱል ሰለላሁ ዐለይሂ ወሰለምን ካገባች በኋላ ምን አይነት ሰው ነበረች? እንግዲህ አሁን ሌሎች ሰዎች ለሷ እንቆረቆራለን ብለው የሚያነሱ ሐሳባቸውን የሚያነሱ ሰዎች ምንድነው የሚሉት? አይሻ አይ እንደዚህ ተበድላለች፣ እንደዚህ ሆናለች፣ እንደዚህ ሆናለች ብለው የሚያነሱትን ሐሳብ የሚጥልባቸው ምንድነው? እርሷ የመሰለ scholar ማለት ነው ዲኑን በማገልገል ከነቢዩ ሙሐመድ እልፈት በኋላ ሞት በኋላ በወጣትነቷ እውቀትን ከረሱል ሰለላሁ ዐለይሂ ወሰለም አጠገብ ሆና የሰበሰበችውን እውቀት ለሚቀጥሉት 47 ዓመታት ነቢዩ ሙሐመድ ከሞቱ በኋላ 47 ዓመታት ሙሉ ስታስተላልፍ ነበረ። Imagine የረሱል ሰለላሁ ዐለይሂ ወሰለም የቅርብ ባልደረባ የሆነች ሚስት የሆነች ለሚቀጥሉት 47 ዓመታት ዳዕዋ ላይ ያስተላለፈችውን ያበረከተችውን እንትን imagine ከ2000 በላይ ሐዲሶችን በማስተላለፍም ከታላላቅ የሐዲስ ዘጋቢዎች ውስጥ አንዷ ናት አይሻ ማለት። እና imagine አንድ ሰው በጋብቻው ምክንያት የጋብቻ ህይወቱ ወይም ደግሞ የቤተሰብ ህይወቱ ሰንካላ የሆነ ሰው እንደዚህ አይነት profound የሆነ እንትን ሊኖረው አይችልም። እንዴት ነው የሚባለው ቃሉ? Successful የሆነ life አይኖረውም። በዋናነት የአይሻን እንትን የሚያነሱበት ችግር ስለ እድሜዋ ነው። እድሜዋ እንግዲህ እርሷ ወይም ቤተሰቧ ለጋብቻ መድረሷን ያመኑበትና ያደረጉት ነገር ነው። በዛ ሰዓት የነበረውን የእድሜ ሰዎች በእድሜያቸው ምን ያክል ይደርሳሉ፣ በምን ያክል እድሜ ለጋብቻ ready ናቸው የሚለው የዛ ማህበረሰብ የሚወስነው ውሳኔ ነው። አቡበክር ሲዲቅ ደግሞ ለነቢዩ ሙሐመድ ልጁን የራሱን ልጅ ማለት ነው ለእድሜዋ ለጋብቻ ያልደረሰች ብትሆን አይሰጣትም ነው። ጀዛኩሙላሁ ኸይራ።
ጀዛከላህ ኡስታዝ፣ ጥሩ point ኦችን ያነሳው ኡስታዝ አቡ ሙአዊያ ወይም ደግሞ ሌሎቻቸው። አሁን ያቋረጡት ማን ነው?
እኔ ነኝ፣ ጨርሻለሁ። አብዱልከሪም
ቀጥል። አይ ሀሳብ
ላ ጨርሻለሁ። አብሽር ቀጥሉ ሌሎቻችሁ።
አቡ ሙአዊያ እስቲ ሀሳብ ጠቅለል እናድርገው ይሄን point፣ ከዛ ሌላ point እናንሳ። Share እያደረጋችሁ አይደለም፣ still አሁንም 1K ላይ ነው እና tap tap ኡም still ገና ነው። እሺ እስቲ አዎ ሌላ point ማንሳት እንችላለን ይሄኛው ካለቀ። አቡሳ ላይ ይሰማል? ተመቸኝ ነው።
አብዱልከሪም ሰላም አለይኩም። እና
ወአለይኩም ሰላም።
ጥያቄውን በዚህ ጉዳይ ላይ ጥያቄ የሚያነሱ atheist ም ሆነ ክርስቲያንም እኛ ባስረዳነው አንጻር ሳይሆን እናንተ አይደለም ብላችሁ የምታስረዱ ነገር ካላችሁ በመረጃ እና በማስረጃ መናገር ትችላላችሁ። አይሻልም? እድል እንስጣችሁ ካሉ።
ይቻላል።
እኛ ካቀረብነው specially ስለ morality ነበር ስናወራ የነበረውና
አዎ በትክክል።
ሶስቱንም phase ማለፍ አለባቸው።
አንዴ ላፕቶፕ እሱን part ላይ
ኡሙል ሙእሚኒን አሪፍ። አሊ መቀጠል ትችላለህ። ርዕስ ካለ ሌላ ከ morality አንጻር የሚያነሱት ነገር ካለ ማውራት እንችላለን። አብዱልከሪም ሌላ ጥያቄ ካለ ከ morality አንጻር specially atheist ኦች የሚጠይቁት ነገር።
ሌላው capital punishment ነው የሚያነሱት። የገደለ ይገደል የሚለው part።
Okay፣ 67 ዓመት።
እንዴት logical ይሆናል የሚል ሀሳብ ነው። ማለት ለምን እሱ ገደለ ብለን እኛ እንገለዋለን?
ይሄም እኮ morality አንድ ground ያስፈልጋል። ለዚህ ከምን አንጻር እንደሚባል ይሄን ground ያስፈልጋል። እና ምንድን ነው በጣም የሰው ልጅ ትልቁ ነገር መኖርን ይፈልጋል። አንተ የህይወት እስትንፋሱን ቀምተህ ተመሳሳይ የሆነ ነገር ካልተቀጣ ምንድን ነው ትርጉሙ ለአንተ? እንደዚህ አይነት ጥያቄ የሚያነሱን ሰዎች ደግሞ በጣም በሚገርም ሁኔታ አብዱልከሪም ማንም ሰው እንኳን ሰው እንስሳ እንኳ ያልተገባ ጭነት መጫን የለባትም ብሎ የሚያምን ሰውን አይደለ ሲያወሩ፣ ለምሳሌ እንስሳዎችን የእንስሳ መብት አክባሪዎች ነን የሚሉ ሰዎች በጣም ውድ የሆነውን የሰው ህይወት ተቀጥፎ ቅድም ካነሳነው ጥያቄ አንጻር ነው የሚሄደው። ሲጀመር ይሄ መጥፎ መሆኑን በምን ታረጋግጣለህ? የኔ ጥያቄ ደግሞ እንደዚህ አይነት ጥያቄ ሙስሊሞች ሳይሆን እምነት ያላቸው ሰዎች ከጠየቁ እምነት ላላቸው ሰዎች የምመልስበት መንገድ አለኝ። እምነት የሌላቸው ሰዎች ደግሞ እንደዚህ አይነት ጥያቄ ከጠየቁኝ ከምን አንጻር ነው የምጠይቀኝ የሚለውን ጥያቄ ጠያቂው መጠየቅ እፈልጋለሁ። ከምን አንጻር ነው? Morality ነው መጥፎ የሆኑ በምን መንገድ ነው? ስህተት መሆኑ በምንድን ነው የምናውቀው? የኔ ጥያቄ መግደል አንተ ገደልክ፣ አንተ መገደልህ ስህተት የሚሆነው በምን መንገድ ነው? እነሱ ባሉት መንገድ ከሆነ okay፣ happiness ካለ የፈለገው ዋናው ደስተኝነት ማግኘት ነው። Okay፣ ደስተኝነት ማለት የሰው ህይወት ቀጥፈህ ያኛው ሰውዬ ደግሞ የተቀጠፈበት ሰውዬ ቤተሰብ መጥተው አንተን ከገደለ ለሱ ደስታ የሚሰጠው ከሆነ ቢያደርገው ምን ችግር አለው? ገብታችኋል? እየተረዳችሁ ነው? ግን ጥያቄያችን አብዱል comment ኦች
ይታያል ኡስታዝ? አይቆራረጥም? እያወራሁ
New World Encyclopedia። እሺ።
ይቆራረጣል?
አይቆራረጥም። ይህ ሰፋ ያለ ጥያቄ።
አይ የቅድሙን እሺ ቆይ አንድ ጊዜ። አይ የቅድሙን እንትን ለማለት እኮ ነው፣ አንዳንድ እንትኖችን ለማንሳት። ቆይ እሺ ቀጥል ኡስታዝ፣ አንዴ ላስተካክል እስከዛ ድረስ።
ማነሳውን ጥያቄ ግን እየገባቸው ነው። አሁን ጥያቄ ስንመልስ እየገባቸው ነው እንዴ? ከምን አንጻር ነው የምንመልሰው? ከ morality አንጻር ከሆነ morality ራሱ ጥያቄ ውስጥ ይገባል። መግደል ምንድን ነው? መጥፎ የሚሆነው ምኑ ነው? መግደል መጥፎ መሆኑን የሚያስረዳት መቻል አለባቸው አይደል? የሆነ ሰውዬ ተገደለ፣ ያ ሰውዬ መጥቶ ቢገደል ያ ሰውዬ መጥፎ የሆነበት ምክንያት መገደሉ መጥፎ የሚሆንበት ምክንያት ምንድን ነው? እንደ atheist ኦች morality ጥያቄ ከሆነ ማለት ነው። እምነት ላላቸው ሰዎች ደግሞ እንደዚህ አይነት ጥያቄ ከጠየቁ ደግሞ እነሱ የምንመልስባቸው የራሳችን መንገድ ይኖራል ማለት ነው። መግደል ራሱ proof ያስፈልጋል። መጥፎ መሆን ለመሆኑ ራሱ proof ያስፈልጋል። ስለዚህ ከዛ አንጻር የሚያነሱት ጥያቄ ከዛ አንጻር ነው የምንመልሰው።
የአሁኑ point ላይ በነገራችን ላይ እንትን ነው። Okay ወንጀል ኃጢአት እንትን ፍትህ justice የሚለውን define ማድረግ አለባቸው። Justice ፍትህ ማለት ምን ማለት ነው የሚለውን፣ ፍትህ የሚባለው የሆነ ነገር ወንጀል ከተሰራ ራሱ ይሁን ያንን ጥፋት ራሱን የሚመጥን መሆን አለበት።
በቃ
ካልሆነ justice ወይም ፍትህ ሊኖረው አይችልም። እንደዛ ብለን ልንጠራው አንችልም። ስለዚህ ምን አይነት ነገር መሆን ያለበት? ያ ሰው የሆነ ሰው ላይ በህይወት የመኖር መብት አለው። አንድ ሰው እዚህ ምድር ላይ ሲኖር በህይወት የመኖር መብት አለው። በህይወት የመኖር መብቱን አሳጣው። ያንን የሚመጥን ምን አይነት ቅጣት ነው መኖር ያለበት?
ለዛ ነው ኢማኑኤል ካንት ትልቅ philosopher ነው። እሱ አሁን clearly እኩልነት የሚባል ነገር አይኖርም። አንድ ሰው የሚያስጠላ አኗኗር ውስጥ እንኳን ቢኖር በህይወት ያለ ሰውና የሞተ ሰው በየትኛውም ስሌት እኩል ሊሆኑ አይችሉም። በቃ አንድ ሰው exist እያደረገ ማለት እየኖረ ነው። ያን ሰው እኮ ሞቷል። በቃ ያጠፋው ጥፋት ምንድነው? የሆነ ሰው እንዳይኖር ነው ያደረገው። ፍትሁ ምን አይነት ነው መሆን ያለበት? ራሱን የሚመጥን መሆን አለበት። ራሱን የሚመጥን በምን አይነት መልኩ ሊያስረዱ ነው? Alternative አድርገው የሚያቀርቡት ምንድነው? Lifetime prison ነው። የእድሜ ልክ እስራት የሚለውን ነገር፣ እድሜ ልክ እስራት የሚለው ላይ እኩል justice ነው ብለን አናምንም። ለምን? አንደኛ ያ ሰውዬ የለም already በቃ እየኖረ አይደለም። ያ ሰውዬ ጠፍቷል ከዚህ እንትን ላይ። ይሄ አካል ግን still እየኖረ ነው። የትኛውም ስሌት እኩል ሊሆን አይችልም። ሁለተኛ prison ላይ ወይም እስር ቤት ላይ ማን ነው ከየት ነው የሚመገበው ምግብ ምናምን የመሳሰሉ ነገሮች? ከማህበረሰቡ ከተሰባሰበ ግብር ነው የሚጠቀም። So in other way ምንድነው እዚህ ያለ እኔ ለወንድሜ ወይ ለአባቴ ወይ ለእህቴ ገዳይ almost fund እያረኩኝ ነው ማለት ነው። ፈንድ እያደረግኩኝ በህይወት እንዲኖር in other way ጭራሽ ደግሞ ከቅጣትም ቅጣት ሳይሆን በደንብ እያበረታታሁት ነው ማለት ነው። ስለዚህ እንኳን ፍትህ ሊሆን ቀርቶ ጭራሽ በደል ነው ሁላ የሚሆነው በእኛ ላይ ማለት ነው። ስለዚህ በየትኛውም ስሌት ተመጣጣኝ ፍትህ ነው ብለን ልንወስደው አንችልም። ልንወስደው አሁን ዛሬ ላይ ያሉ ደግሞ prison ኦችን ከተመለከት በቃ የራሱ የሆነ life ያለው በጣም ማንበቢያ room ያለው ምናምን ነው ፈታ ብለን የምትኖረው። ይሄኛውን ለህይወት ላጠፋ አካል justice ይሆናል ብሎ መናገር በየትኛውም ስሌት አይኖርም። አንደኛ በህይወት ያለና የሞተ አካል ሁለቱ በየትኛውም ሁናቴ ፍትህ ነው ብለን ልንወስደው አንችልም በየትኛውም ስሌት። ስለዚህ አንድ ሰው justice ነው እኛ የምንጠይቀው፣ በቃ justice እንፈልጋለን። የፍትህ እንዴት ሊያደርጉት ነው? ምን አይነት ፍትህ ሊሰጡን ነው? ይሄ ነው እኔ argument ማለት ነው። ፍትህ ነው ብሎ የሚሉትን ነገር ይንገሩን፣ ለዚህ የሚመጥን ማለት ነው የሚመጥን። ስለዚህ ይሄ ነው የኔ እይታ ውስጥ። ሌሎቻችሁ ማሰብ አይሰማም እንዴ?
ይሰማል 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 ይሰማል። አይ ቢገቡ ጥሩ ነበር። ማንም ሰው እንደዚህ አይነት ጥያቄ ሲጠይቅ።
አይ ቅድም ያለው የተባባልነው ነው። በነገራችን ላይ morality የምንለው ምንድን ነው ያልኩት፣ ያው manner ማለት ነው። ይኸው ከላቲን የመጣ ነው። Manner character ማለት ነው። እና act of personal social standard ነው። For በቃ መልካም ነው ምናምን የሚለውን ነገር social standard ነው። በነገራችን ላይ ብዙ እንትኖችን ማየት ይቻላል፣ universal የሆኑ ነገሮች። ነገር ግን morality የምንለው vary ያደርጋል፣ ከቦታ ቦታ vary እንደሚያደርግ ቅድም ያነሳናቸው ነጥቦች ናቸው። ለምሳሌ ስንል አሁን እንትን ማለት ቢባል ወንድ ለወንድ መጋባት የመሳሰለው ይሄኛው እነዚህ ሰዎች ለምሳሌ የሆነ ሀገር ላይ ትክክል፣ የሆነ ሀገር ላይ ትክክል አይደለም፣ የሆነ ሀገር ላይ ትክክል። So morality vary እንደሚያደርግ ባለባበስ ሁኔታ እንኳን vary ያደርጋል። አሁን እነዚህ ሰዎች ራሱ morally እነዚህ አካባቢ ላይ right ነው እንደዚህ መልበስ እንደዚህ መልበስ። አሁን አረንጓዴ አረንጓዴ ይታያል ኡስታዝ፣ እኔ ነኝ ያቀለምኩት። አረንጓዴ አላረጉም እነሱ ይታያል።
አዎ።
እኔ ነኝ የሸፈንኩት እሱን እንጂ እነሱ ሸፍነውት አይደለም። ለእኔ አሁን morally wrong ስለሆነ screen ላይ ሳሳይ አሁን ይሄ ቦታ ላይ ካልሸፈንኩት ለእኔ አሁን wrong ነው። ገብቶሃል? ለዛ ሲባል ነው የሸፈንኩት። ለእነሱ ግን right ነው። እርስ በርሳቸው ፈታ ብለው እየኖሩ ነው። So morality ከቦታ ቦታ ላይ እንደሚለያይ ያነሳንበት point ን discuss አድርገናል። ከዛ በኋላ ነው morality ን ለማጥናት እንዴት ground እንዴት ይኖረን ተብሎ ethics የሚባለው ነገር የመጣው ማለት ነው። እና ይሄ moral philosophy ነው። ያው ምንን ለማጥናት ነው? ምን ብሎ ይናገራል? ያው moral philosophy ነው ethics የምንለው ራሱ the discipline concerned with what is morally good and bad የሚለውን ማለት ነው። ያው የትኛው morally መጥፎ ነው፣ ትክክል ነው፣ morally right ነው፣ wrong ነው የሚለውን ነገር ለማጥናት የሚያጠና ነው። ከዛ ጋር ብዙ ብዙ theory ዎች መጡ። በጣም ብዙ theory ዎች ናቸው። ቅድም የነገርኳችሁ consequentialism የሚለው morally right ነው act ን አንድ ነገር morally ትክክል ነው የምንለው ምንድነው አለ morally right act one is that will produce good outcome or ያንን consequence ውጤቱን አይተን ነው። ምሳሌ አሁን consequentialism ምን ነው እንትን የሚለው ብለን ስንመለከት that evaluates rightness or wrongness based on exclusively the consequence or the effect of an act ነው። የአንድን ተግባር ውጤቱን አይቶ ነው፣ መጨረሻውን አይተው ነው ያ ተግባር ስህተት ነው የሚሉት። Even የጋብቻው በራሱ በዚህኛው theory መሰረት እኛ እዚህ ጋር መቆም እንችላለን። በነገራችን ላይ consequentialist theory የ moral theory ነው። ስለዚህ theory አንጻር ጋብቻው እንዴት ስህተት የሚሆነው ብለን መቆም እንችላለን።
ምን ተፈጠረ ኡስታዝ? ከጋብቻው በኋላ ከሪፖርት ያገኘነው ምንድነው? መልካም ነገር ብቻ ነው። እንደ consequentialist theory መሰረት ካየነው እኮ ይሄን ነገር morally wrong ነው ብሎ አንድ ሰው ሊቃወምን አይችልም። እነዚህ ሰዎች የሚሉት ያው morality በራሱ ምንድን ያለ ethics ኡን ስናጣራ ምንድነው what's good and what's bad የሚለው ነገር morally right ነው አንድ ነገር ወይስ morally wrong ነው የሚለውን ለማጥናት moral philosophy ከመጣ moral philosophy ላይ አንዱ theory consequentialism ነው። እነዚህ የሚያጠኑት ደግሞ act ኡን የውጤቱን መጨረሻውን በማየት ነው። የውጤቱን መጨረሻውን አይተን ይሄኛውን marriage እስቲ የሚቃወም ሰው አለ? ምን ተፈጠረ? እና በጣም ብዙ ነገሮች ያው deontology ም አለ በነገራችን rule based ነው። ያው utilitarianism ቅድም ያነሳ ነው ይሄ ነው። ያው እንትን ያለው ነው የአይሻን part ያነሳ ናቸው እነዚህ ናቸው። በነገራችን ላይ መጀመሪያ scientifically ካየነው American Academy of Pediatrics ነው የኛው። አንድ ሰው በጊዜ በልጅነቱ menstruation cycle ሊያይ ይችላል። በልጅነቱ በጣም በልጅነቱ ማለት ነው። ይሄ menstruation cycle የሚባለው ቅድም እንዳየኋቸው እዚያ uterus lining ኡን shed ሲሆን ነው። በቃ አለቀ። Pregnancy ን expect ያደርጋል። ያ ሳይሆን ሲቀር shed ሆኖ ይፈሳል። ስለዚህ ሰውነቷ ready ነበረ ማለት ነው። Ready ነበረ፣ ready ነበር። ያው እዚህ ጋር ላይ ካየን በነገራችን ላይ ያው shed ሲሆን uterus ኡ የማህፀኗ lining shed ሲሆን ነው fertilization take place ይሆናል ወይም ደግሞ እንትን ይላል። አዎ እሷ የተናገረችው እናሳያለን። ከዛ በኋላ አዎ menstruation ይታያል brother ይታያል። ይኸው girls usually begin puberty ላይ ይደርሳሉ ከዛም በፊት እና እንትን ያስቀምጣል። ይሄኛውን ከተመለከትን እና እሷ ታዲያ ምን አለች የሚለውን part እንመልከት። ሰው እሷ ደርሳ ነበረው የሚለውን ስንመለከት ሰሂህ ቡኻሪ ላይ ሐዲስ 476 ላይ ማየት እንችላለን። እዛ ላይ ስንመለከት ምንድነው እሷ ነቢ ሰለላሁ ዐለይሂ ወሰለም ወደዛ ከመሄዳቸው ከእሷ ጋር ምንም አይነት ነገር እንትን ከማለታቸው በፊት እሷ ወደ አቡበክር ለምን ነቢ ሰለላሁ ዐለይሂ ወሰለም ሲመጡ እሷ ቤት ላይ እሷ puberty stage ላይ መድረሷን ራሷ ተናግራለች። I attained the age of puberty ብላለች። ደርሻለሁ ስትል ተናግራለች። ይህ testimonial evidence ነው። Testimonial evidence ነው እራሷ መድረሷን የተናገረችበት። አይ አንድ ሰው menstruation cycle ማየት ብቻ መውለድ እንዲችል አያደርገውም የሚል እሳቦት ሊመጣ ይችላል። ይሄም ራሱ wrong ነው። ምክንያቱም evidence ማቅረብ እንችላለን እኛ ብዙ list ኦች አሉ። ለምሳሌ case of mother ላይ ለምሳሌ በ5 ዓመቷ አንድ ሰው የወለደ አለ። ለምሳሌ we have historical documents ሊና መዲና የምትባል ሴት አለች። ለምሳሌ በ1939 ላይ ወልዳለች። At the age of 8 ላይ ለምሳሌ አለን። 8 ላይ ሁለት ሰው አለን በነገራችን ላይ 9 ላይ ይሄ ሁላ ህዝብ ነው ያለው። ስለዚህ አንድ ሰው በጭራሽ እንደዚህ አይነት ነገር እንትን ሊል አይችልም የሚል እሳቦት ሊመጣ አይችልም። ስለዚህ እንደ morality standard need ከተባለ scientifically ይሄን wrong ማድረግ አይችልም። በነገራችን ላይ age matter እንደማያደርግ በዚህ ማየት እንችላለን። Age matter እንደማያደርግ በዚህ ማየት እንችላለን። We have scientific point አለን። አይ አንድ ሰው menstruation cycle ብቻ ስላየ ይወልዳል ማለት አይደለም ብትሉም historical evidence አለን። የወለዱ ሰዎች በጣም ብዙ በጣም ብዙ አለ። አይ በቃ በ theory አንጻር እንመልከተው ከተባለም አያስኬድም። ምክንያቱም moral theory ዎች አሉ። ለምሳሌ አንዱ moral theory ምንድን ነው? Consequentialism። Consequentialism theory ምንድነው የሚያደርገው? የ general category of ethical morality ነው። Consequentialism refers to the theory that evaluate የሚያደርጉት በምንድን ነው? Evaluate rightness or wrongness፣ የአንድ ነገር ትክክል ነው ወይም ትክክል አይደለም የሚለው የሚመለከቱት በምንድን ነው? Based exclusively on the consequence or the effect of an act ነው። ያን ተግባር effect ኡ በመመልከት ነው። እሺ effect ኡ ነገር አስከተለ እንኳን ተብሎ ቢመጣ አስከተለ ተብሎ እንትን የሚያስቀምጥ ነገር የለውም እዚህ ላይ። ስለዚህ በየትኛውም direction አንድ ሰው ቢመጣ morality ን ብሎ ቢቀመጥ ground ይዞ ይሄን ነገር ማስቆም አይችልም፣ ማስቆም አይችልም። Scientifically ቢመጣ ማስቆም አይችልም። እሷ በጊዜ ነቢ ሰለላሁ ዐለይሂ ወሰለም ጋር ጭራሽ ሳይገናኙ ቤተሰቦቼ እስልምናን ይከተሉ ነበር ብላ ስትናገር ደርሼ ነበር ብላ ተናግራለች። ራሱ we have testimonial evidence፣ scientifically evidence አለን። አንድ ሰው እዚህ ላይ ከደረሰ መውለድም እንደሚችል መድረሱንም እንደሚችል። ስለዚህ just የራሳችሁ mad አእምሯችሁ ላይ ያለው እሳቦት የራሳችሁ ጉዳይ፣ እንደዛ አንቀበልም እንደዛ። እና ይሄ ነው እዚህ point ላይ አንስተናል።
በማስረጃ
ምን አልከኝ? አይሰማም ድምጻችሁ ወይ የኔ ተቋርጦ እንዳይሆን ብቻ።
በማስረጃ የኔ ነው ቀይ አበራ ነው።
እስቲ
ህፃን አገባ የሚል ሐዲስ አለ እያለ ያስረዳል ገብቶ።
guest የላከ ሰው የለም እስካሁን ድረስ። አይ እንደዚህ አይነት ወሬ እናስተናግድም።
ህፃን
እንደዚህ መረጃ ነው እኛ እያወራን ያለ ነው።
ግባ ግባ።
መረጃ የሌለው ሰው ማንም guest የላከ የለም እስካሁን ድረስ።
አዎ ያለ መረጃ
ያለ ማስረጃ እዚህ ቤት አይሰራም። ክርስቲያኖች እዚህ ካላችሁ ሁላችሁም guest ትገባላችሁ።
ምን እናደርጋለን መሰለህ?
ያለ ማስረጃ የለም፣ ትወጣለህ።
ሐቢቢ ሐቢቢ
ማስረጃ ሳይኖር ይቀር guest የላከ የለም ማንም።
ኦርቶዶክሶች ካሉ አስገባቸው።
አይ ቀጥታ አብዱልከሪም ወደዛ ወደዛ አንልም።
እነ ቅድስት ሴና እነ ቅድስት አርሴማ።
ሐቢቢ
ማንም ሀሳብ መስጠት ከፈለገ ይግባ።
ሐቢቢ አብዱልከሪም
አቤት።
ሀሳብ ሳይሆን ማለት ነው። ቀጥታ ይገባል፣ ሐዲሱን ይከፍታል። ወሬ አያስፈልግም። ቀጥታ ይገባል፣ ሐዲሱን ይከፍታል።
ቀይ ያበራባችሁ መሰለኝ ካሜራ ልዝጋ።
ከዛ ያነብና ይተረጉምልናል። ገባ?
አረ ማንም ሰው መጥቶ ይሄኛው marriage
እኔ መልሰህ አስገባኝ።
No, yeah, ማንኛውም ሰው ይሄኛው marriage wrong ነው ብሎ ከ morality አንጻር የትኛው የ moral theory ነው ይሄንን ያደረገው፣ የትኛው ground ነው የሚለውን ያስረዳናል። Scientifically ም ካለ object ይሄንን marriage object የሚያደርግ point እንትን ካለው evidence ያቀርባል ማለት ነው።
ግባ በመረጃ እንድታወራ።
አሁን guest የላከ ሰው አለ።
ሰላም ነው ወገናችን። ጥያቄያችን ከገባ scientifically የትኛው morality ተንተርሰህ ነው ጥያቄውን ትክክል አይደለም ብለህ የተነሳኸው?
እሺ።
የትኛው theory ነው?
እሺ፣ የመጀመሪያ ነገር እምነት በ theory አይመዘንም። Theory በእምነት ነው የሚመዘነው። ምክንያቱም